ከተማዋ በአራት አቅጣጫ ተከበበችም። የቻልነውን አድርገናል። ጌታቸው ረዳ ተስፋ ቆረጠም።
ጁንታ ኢትዮጵያን ለመበተን የተነሳትን እኛ እያለን አይበትናል። ምርጥ ኢትዮጵያዊነት ስላለን።
የማማ ውለታ የአገሬ ትዝታ ካለሁበት ቦታ።
ህወሓት አዲግራት በኤርትራ ጦር መከበቧን አስታውቋል። ሽሬ በመከላከያ እጅ ገብታለች እየተባለ ባለበት በዚህ ሰዓት ሌላኛዋ ከተማ አዲግራት መከበቧን ጌታቸው ረዳ በትዊተር ገጹ ይፋ አድርጓል። እንደ ጌታቸው ረዳ አባባል በተለይም ዛሬ የኤርትራ ጦር በራማ፣ በጾረና፣ በዛላምበሳና በዳሎል አቅጣጫ ከፍተኛ ጥቃት እየፈጸመ ነው። ቀኑን ሙሉ በአዲግራት ዙሪያ ከፍተኛ የሆነ ጥቃት ሲፈጸም ነበር ሲል ተናግሯል። በአጭሩ ልክ እንደ ሽሬ ሁሉ አዲግራትም ገቢ የምትደረግበት ዕለት ቅርብ መሆኑ ተረጋግጧል። መረጃዎች እንደሚያመለክቱት ግን በአዲግራት ውጊያ የከፈተው የኤርትራ ኃይል ሳይሆን የኢትዮጵያ መከላከያ ሰራዊት እንደሆነ ነው። ህወሓት እንዲህ የሚለው የውጭ ኃይል ጣልቃ እየገባ ነውና ምዕራባውያንን ወረራውን አስቆሙልኝ ለማለት ነው ያሉም አሉ። በኤርትራና በኢትዮጵያ መንግስት በኩል ምንም የተባለ ነገር ባይኖርም ህወሓት ግን የኤርትራ ጦር ማለዳ ጀምሮ በአራት ግንባር ከፍተኛ ውጊያ እያደረገ ነው ብሏል። በእነዚህ ግንባሮች ህወሓት ቀደም ሲል በኤርትራ ጦር ላይ ሲተኩስ እንደነበር ይታወቃል። ጌታቸው ረዳ አክሎም በምዕራብ በኩል ኃይላችን ለ12ኛ ቀን እየተፋለመ ይገኛል ብሏል። የቻልነውን አድርገናል፣ አሁንም እያደረግን ነው ብሏል። የምዕራብ ግንባር ሲል የጠራው የውጊያ ቦታ የት እንደደረሰ ግን ጌታቸው ረዳ አልገለጸም። ጥምር ጦሩ ማይጠብሪን አልፎ ሽሬ እንደገባ የሚያሳዩ መረጃዎች ግን እየወጡ ነው። ጌታቸው ረዳ በምዕራብ በኩል ሲል የጠራው አዲ አርቃይ፣ ጠለምት፣ ሽሬ፣ አክሱም እያለ በአድዋ አድርጎ ወደ መቀሌ እየገሰገሰ ያለውን ኃይል ነው። ይህንን ኃይል ማንም ሊያስቆሙ አልቻለም። ሽሬን ብለው አክሱምን ሲፈሩ፣ አሁን ደግሞ ለኤርትራ ቅርብ የሆነችው አዲግራት ከበባ ውስጥ ገብታለችም። አሁን ላይ አዲግራት፣ አክሱም፣ አድዋ፣ ውቅሮና መቀሌ ጭንቅ ውስጥ ናቸው። ህወሓት አዲግራትን የከበበው ጦር የኤርትራ ጦር ነው ብለዋል። ህወሓት ድረሱልኝ እያለ ቢሆንም እስካሁን ምንም አይነት ደራሽ ሊያገኝ አልቻለም። አሁን ላይ ተስፋ እየቆረጠ ይገኛል። መቀሌ አሁንም ነፍስ ውጪ ነፍስ ግቢ ላይ ትገኛለችም። ህወሓት ኃይሉን በሙሉ በራያና በወልቃይት በኩል ሰብስቦ አስፈጅቶታል። በወልቃይት ግንባር ተስፋ አስቆራጭ ሽንፈት አስተናግዶ ተመልሷል። በሰቆጣ ግንባር የነበረው አልቋል። በራያ ግንባርም ዛሬ ጭምር ከፍተኛ የሆነ ውጊያ እየተደረገ ነው። በደቡብ በኩል ሙሉ ኃይሉን ያሰለፈው ህወሓት በላይ በአዲግራት፣ በሽሬና በአክሱም አቅጣጫ እየተገረፈ ነው። በነገራችን ላይ ህወሓት ማጥቃት እንጂ መከላከል ላይ እጅግ ደካማ እንደሆነ ይታወቃል። የህወሓት ጦር ሲያጠቁት በቀላሉ የሚፈረካከስ እንደሆነ ባለፉት ውጊያዎች ላይ ታይተዋል። ዛሬ ከአዲግራት በተጨማሪ በሀራ በኩል ወርቄ ጉራህ ከፍተኛ ውጊያ እየተደረገ እንደሆነ ተነግሯል። ህወሓት ወርቄዎች ከዚህ ቀደም ደጋግመው ሽንፈት ስለጋቱት ለበቀል ያለ የሌለ ኃይሉን አሰማርቶባቸዋል። ወርቄ ላይ በሚደረገው ውጊያ በቃሉና ወረባቦ ድንበር አቅራቢያ የሚገኙ ነዋሪዎች ከባድ መሳሪያ ድምጽ እየሰማን ነው ብለዋል። በግዳንና በቃሊም በኩል ጦርነቱ ዛሬም ተጠናክሮ ቀጥሏል። ህወሓትም በዚህ ግንባር ያለመታከት ጥረቱን ቀጥሏል። የመንግስት ጥምር ኃይልም የህወሓትን ኃይል እንዳመጣጡ እያስተናገደ ይገኛል። ህዝቡም ደጀንነቱን አጠናክሮ ቀጥሎበታል። ዛሬ አዳሩን ህወሓት ከፍተኛ ቁጥር ያለው ኃይል ወደ ግዳን ግንባር በሸዌ በኩል ወደ ተኩለሽና ቀይ አፈር፣ በአራዱም በኩል ወደ አርበትና በድኖ በገፍ ሲያስጠጋ እንደነበር መረጃዎች ወጥተዋል። በተጨማሪም ከሮቢትና ከጎብዬ ወደ ምዕራብ አቅጣጫ ስንቅና ትጥቅ በግመልና በአህያ ጭኖ ብዛት ያለው የህወሓት ታጣቂ በእግር ሲጓዝ እንደነበር ከቦታው ያገኘነው መረጃ ያመለክታል። በአላውሃና በቃሊም እንዲሁም በጎብዬ ዙሪያ የተሰለፈውን የመከላከያ ሰራዊት የአማራ ልዩ ኃይልና የወሎ ፋኖ ብርቱ ክንድ ለመቋቋም ኃይሉን ከድቢና ገደመዩ አሰባስቦ ወደ ጎብዬ በትላንትናው ዕለት አሰልፎ የነበረ ቢሆንም ዛሬ ማርፈጃውን በጥምር ኃይሉ ክፉኛ በመመታቱ ወደ ሮቢት አቅጣጫ እየሸሸ ይገኛል። ጥምር ጦሩ የገባ አይወጣም በማለት እየተከላከለ የህወሓትን ታጣቂ እየማረከና እየደመሰሰ ይገኛል። ዛሬ ወልዲያ ከተማ ለስለላ የተላኩ 20 የህወሓት ሰዎች በአማራ ልዩ ኃይል በቁጥጥር ስር ውለዋል። ሰቆጣ በአሁኑ ሰዓት ሙሉ ለሙሉ ከህወሓት የጥቃት ስጋት ነፃ መውጣቷ ተነግሯል። ተፈናቃዮችን ጨምሮ ከ200 በላይ ህዝብ ያቀፈችው ሰቆጣ ከሰሞኑ እስከ 10 ኪሎ ሜትር ልዩነት ህወሓት ከቧት የነበረ ቢሆንም አሁን ላይ በመከላከያ ሰራዊትና በአማራ ልዩ ኃይል ተገርፈው ተመልሰዋል። አሁን ላይ ዙሪያውን በትያና በብርብር እስከ መጽረዋ የነበረው የህወሓት ኃይል ጥራሪን ተሻግሯል። በሌላ በኩል ለ3 ቀናት ሰቆጣ ዙሪያ ወረዳን እምቧለሌ ሲል የነበረው የህወሓት ኃይል በዛሬው ዕለት ሙሉ ለሙሉ ጸድቷል። ብርብር፣ እክመጽረዋ፣ ጽባያህ፣ ሚላካን፣ ዋል ማርያም፣ ዳበል፣ ዛሮታ፣ ጉብራቅ፣ ሐሙሲት፣ አብያ ሊባኖስ በሙሉ በጥምር ጦሩ እጅ ስር ገብተዋል።
ህወሓት በሰቆጣ ግንባር ከ50 ሺህ እስከ 60 ሺህ ሰራዊት አሰልፎ ወደ ዋግ በመረዋና በዳብል በኩል ገብቶ የነበረ ሲሆን በዚህ ግንባር ብቻ በሺህ የሚቆጠር ተዋጊዎች አልቀዋል። በዚሁ ልክ በርካቶችም ተማርከዋል። የተረፈው የጥራሪን ወንዝ ተሻግሮ ወደ ትግራይ ሸሽተዋል። ወደ ትግራይ መሸሻ ያጡት ደግሞ ወደ ዛታና ጻግብጂ ተበትነዋል። ቀጣይ በዚህ ግንባር ኦፍላ፣ ዛታና ጻግብጂ ነፃ ይወጣሉ ተብሎ ይጠበቃል። በእርግጥ አሁን የትኩረት ማዕከሏ መቀሌ ሆናለችም። ጉዳዩ ደደቢትና ሽራሮን አልፏል። ወዴት እያቀና እንደሆነም የህወሓት ሰዎች ያውቃሉ። የህወሓት ሰዎች ግን ድጋሚ ድራማ ለመስራት ዳርዳር እያሉ ነው። ለሰላም ብለን ከአማራ ክልል ለቀን ወጥተናል ብለው መግለጫ ለማውጣት መዘጋጀታቸው ተነግረዋል። ቁም ነገሩ ከአማራ ክልል መውጣት ሳይሆን ከመቀሌም ለመልቀቅ አንድ ሁለት እያሉ መሆኑ ነው። መከላከያችን እንደው በግራና በቀኝ ቆላና ደጋውን መቀነት ሰርቶ ሙያ በልብ ነው ብሎ የደረሰበት ደርሷል። የምን ለሰላም ብለን ለቀቅን ነው፣ ተንደባለልን፣ ተፍረከረክን ብሎ የመሸበት ማደር ነው እንጂ እየተባለ ነው። ለፌዴራል መንግስትና ለመከላከያ ኃይሉ ግን አማራ ክልል ይሁን ትግራይ ክልል ያው ነው፣ የኢትዮጵያ ምድር ነው። መቆም የለም። ወደፊት እየተጓዙ ይገኛሉ። ከፍተኛ መጠን ያለው የህወሓት ኃይል ዛሬም እጅ ሲሰጥ ውሏል። በተለያዩ ግንባሮች የተማረኩ የህወሓት ታጣቂዎች መንግስት ለትግራይ ህዝብ እንዲደርስለት ጠይቀዋል። ወጣቱ ከመዝመት ውጪ ምንም አይነት አማራጭ እንደሌለው ተናግሯል። በማይጸብሪ ግንባር እጃቸውን ለመከላከያ ሰራዊት የሰጡ የህወሓት ታጣቂዎች እንደተናገሩት የትግራይ ወጣቶች አማራጮች ሁሉ ተዘግተውበታል። የህወሓት አመራሮች ወጣቱን እንዳጠቃላይ ህዝቡን ተከባል፣ ከጦርነት ውጪ አማራጭ የለም እያሉ ህዝቡን እያስጨረሱት ነው ብለዋል። ጓደኞቻችን አልቀዋል፣ እኛ እድለኛ ሆነን እስካሁኗ ሰዓት ድረስ ህይወታችን አለ፣ የትግራይ ህዝብ አልቋል፣ በጦርነቱ ተማግዶ አልቋል ብለዋል። ምርኮኞቹ መከላከያ ሰራዊቱ ላይ ተኩሰናል፣ ሰራዊቱ አልገደለንም፣ ሰብአዊነታቸውን በተግባር አይተናል፣ ከተነገረን በተቃራኒ በእንክብካቤ ነው የያዙን፣ አክመውናል፣ አብልተውናል፣ አጠጥተውናል ብለዋል። ህወሓት ያለ የሌለ ኃይሉን ተጠቅሞ ራሱን ለማዳን ሁሉንም እየተጠቀመ ነው። ለምሳሌ የትግራይ ተወላጅ የሆኑ የተባበሩት መንግስታት የሰላም አስከባሪ ኃይል አባላት ከህወሓት ጎን ተሰልፈው እየተዋጉ እንደሚገኙ ብሉምበርግ የተባለው ሚዲያ አጋልጧል። ብሉምበርግ የተሰኘው ድረገጽ ሰሞኑን የትግራይ ተወላጅ የሆኑ የቀድሞ የተባበሩት መንግስታት የሰላም አስከባሪ ኃይል አባላት ከትግራይ ኃይሎች ጎን ተሰልፈዋል የሚል ዘገባ አውጥቶ ነበርም። ደቡብ ሱዳንና ሱዳን ትገባኛለች በሚሏት የአብዬ ግዛት ተሰማርተው ከነበሩት ሰላም አስከባሪዎች መካከል ሚያዝያ አጋማሽ 2014 ዓ.ም ወደ ኢትዮጵያ አንመለስም ያሉት የትግራይ ተወላጆች ቁጥር ወደ 500 እንደሚጠጋ ከመካከላቸው አንዱ በወቅቱ ተናግሮ ነበርም። ብሉምበርግ በዘገበው ለደህንነታችን እንሰጋለን በሚል በሱዳን ቀርተው ጥገኝነት ጠይቆ የነበሩ በመቶዎች የሚቆጠሩ የቀድሞ የተመድ ሰላም አስከባሪ ኃይል አባላት ከሌሎች የትግራይ ተወላጆች ጋር በመሆን በሁመራ በኩል ወደ ኢትዮጵያ ድንበር መቃረባቸውን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ብሎ ነበርም። የሚያሳዝነው ግን እነዚህ ኃይሎች እንዳይነሱ ተደርገው ሁመራ ላይ ተመተው ተበታትነዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም።